አሁን መሄድ እንችላለን። ሰውዬው ሄዷል።
ቆይ የሚከታተለን ሰው እሱ መሆኑን በምን አወቅ?
ታዲያ በዚህ ፀሐይ ምን ያሸፋፍነዋል? በይ እንሂድ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከ60% የረጅም ጊዜ የባንክ ብድር ጋር አቅርበናል። እርስዎ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ እስከ 25 ዓመት የሚቆይ 60% የባንክ ብድር አዘጋጅተናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አለያም በቡድን ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0976 3843 57 ላይ አለያም በ0993 1164 93 ላይ ይደውሉ።
ወሬ ብቻ ነው የሚያውቁት። ይህን ጊዜ መኝታ ቤት ገብተው ለወሬ ቢሆን አንደኛ ናቸው። እሺ፣ የምስራች መስማት ፈልጋለሁ። ያስካት
ሲከታተላቸው ነበር፣ ግን ወዴት እንደገቡ ጠፉብኝ።
ነበር ምንድን ነው?
አሁን አሁን እያየኋቸው አይኔ ስር ነበሩ።
እና ምን ማለት ነው ጠፉብኝ ማለት? ይኸውልህ ነበር ነበር ማለት እኔ አይገባኝም። እሺ ትሰማኛለህ አሸናፊ? እንደምንም ብለህ ጽናትን በእጅ አስገባት።
ሌላ የት ሊሄዱ ይችላሉ?
እናንተ እዚህ ተቀመጥ፣ እኔ ስራው ልስራለህ።
አይ እኔማ ካወቅሽ ብዬ ነው። በቃ አትናደጂ።
ከአንድ ሰዓት በኋላ እደውላለሁ። ይሄ ስህተት ተስተካክሎ መስማት እፈልጋለሁ። እሺ ሰማኝ አይደለ? ከብት ነው። ትዝ አይልሽም ይሄ ምን አባቱ ነው ስልክ የማያነሳው?
በርች፣ አሁን አንተ አታስፈልገኝ። ስራ ላይ ሆኜ ነው። ምኑን? ስራ ነው። ሌላ ጉዳዩ ለካ ሌላ ነው።
ምን ነው ደከመሽ እንዴ?
እንዴት አይደክመኝም? ቀላል አስሮጥክኝ እንዴ?
እኔ እኮ ዞሮ እንዳይመጣብን ፈርቼ ነው።
እባክህ አንተ ዝም ብለህ የመሮጥ ሱስ አለብህ እንጂ ሰውየው እኮ በአካባቢው ራሱ የለም።
ትንሽ ስፖርት ሰሪ ብዬ እኮ ነው።
ቆይ ሳልዘጋጅበት ነው እንዴ ዝም ብላችሁ የምታሯሩጡኝ?
እሺ በቃ ነይ፣ አሁን አምልጠናል። ተረጋግተን እንሄዳለን።
በቃ አሁን ለአባዬ እንደውልለት።
ቆይ እቤት ገብተን ተረጋግተን ብንደውልለት ይሻላል?
ይሻላል።
እንደዛ ይሻላል።
እሺ።
ቤት ለምቦሳ፣ ምን ነው ቆመሽ ብዙ የመቆየት ሀሳብ አለሽ? እኔማ አልደከማትም ብዬ እኮ ድጋሜ ላስሮጥሽ ነበር።
አንተ ግን ቆይ ምን ነው አልሞት አልኩህ እንዴ?
እኛ ቤት ስትገቢ ድካምሽ ሁሉ አለቀቀሽ እኮ።
እና እንዲደክመኝ ፈልገህ ነው?
አዎ ሲደክምሽ በጣም ደስ ያለሽ። አስተዋይ ከሆንክ ድንጋይ ሲወረውሩብህ መልሰህ አትወርውርባቸው፣ ከቻልክ ቤት ስራበት ይላሉ ፈላስፎች።
እናንተ ተቀብለ ቤት ሰራህበት
እንዴ? እና
ያንተ ደግሞ በጣም ከፋ።
ምን ልታደርጊ ነው?
ለአባዬ ልደውልለት አይሻልም? ስልኩ አይሰራም። ለምንድን ነው ስልኩ የማይሰራው?
እኔ ጸልዬበት።
ምን ብለህ?
እንዳይሰራ ብዬ ነው።
አንተ ልጅ ይኸውልህ ነግሬሃለሁ፣ ዛሬ ጸብ ከኔ ጋር ነው የሚሆነው።
ላናድሽ ብዬ እኮ ነው።
ሮማን ደውላልህ ነበር። አንተ ቆይ ማን አባክ ስለሆንክ ነው ቤቴ ድረስ ገብተህ ጀግና ጀግና ሲያጫውተኝ ነበር? ስማ፣ እየጠየቅኩ ነው። ትመልስልኛለህ ወይንስ በዝምታ ትቆያለህ? እሺ፣ እስከ ዛሬ የማላቅህ የሮማን ወንድም፣ ቆይ ምን ለማድረግ ነው አመጣጥ? ለምንድን ነው? አሁን ትመልስልኛለህ ወይንስ ዝምታን ትመርጣለህ?
ምንድን ነው የምትፈልገው?
ጎበዝ ልጅ፣ ዝም ካልክ ስቃይ ስለሚበዛ እንደዚህ ማውራት የተሻለ ነው።
ምንድን ነው የምትፈልገው?
እኔ አይደለሁም እሱን ጥያቄ መጠየቅ ያለብኝ፣ አንተ ነህ። አንተ።
አዎ።
አሁን አንድ በአንድ ጥያቄ እጠይቅሃለሁ፣ ትመልስልኛለህ። ተስማማ?
እንስማማለን።
እኔ ቶሎ የሚገባው ሰው በጣም ነው ደስ የሚለኝ። ለመግባባት ያህል ያው ስምን ብትነግረኝ ማን ልበል?
አሸናፊ አሸናፊ ይባላሉ።
እሺ፣ አስጨናቂው አሸናፊ እንዴት በዚህ ሰዓት ወደኛ ቤት መጣ?
ምንድን ነው ነገር መደጋገም? ሮማን እናንተ ከቤት እንዳባረራችኋት ነገረኝ። ድረስልኝ ስትለኝ ነው የመጣሁት።
እሱ እውነት ስላልመሰለኝ ነው በድጋሚ እየጠየቅኩ ያለሁት።
እውነት ነው፣ እውነታውን ነው የነገርኩህ።
እሺ፣ አንተ የትኛው ወንድሟ ነህ?
እኔ አባቷ የግል ልጅ ነኝ። ያደግኩት ሌላ ሀገር ነው። አንተ አታውቅም።
እሺ፣ አንተ አሁን ከአሁን በኋላ የሮማን ቅጥረኛ አይደለህም ብዬ ላስብ፣ ግን ከአሁን በኋላ በህይወቴ ዙሪያና ህይወቴ ውስጥ ባገኝ አልምርህም፣ የእውነት እገልሃለሁ።
እህቴ አንተ ጋር እስከሆነች ድረስ ታየኛለህ።
ስለዚህ አሁን የመጣው እህትህን ይዘህ ልትሄድ ነው አይደል?
አዎ።
እንደዛ ከሆነ አሁንም ይዘሃት መሄድ ትችላለህ።
እንደዚህ ሆና የት ነው ይዣት የምሄደው? ሕክምና ክትትል ማድረግ አለባት እኮ።
ትሰማኛለህ? አሁን እህትህን ይዘህ መሄድ ትችላለህ። አሁን በእሷ ሰበብ ይሄ ቤቴ የሚል ነገር አያስፈልግም፣ መኖርም አያስፈልግም።
አልፈልግም። እህቴን የትም ትቻት መሄድ አልፈልግም። ሌላው ደግሞ ብሌን ያለችበትን መጨረሻውን ሳላቅ የትም አልሄድም። አሁን እኔ ስሄድ እንደባለፈው አውጥታችሁ እንደማጥሏት በምን እርግጠኛ መሆን እችላለሁ?
አንተ እያለህ ይህንን እንደማናደርግ በምን እርግጠኛ ነህ?
እኔ ካለውማ አታደርገውም። ብታደርገውም እጠብቃታለሁ።
ስማ፣ አሁኑኑ ቤት ሄደህ እህትህን ይዘህልኝ ውጣ።
እኔ እሺ፣ እዚህ በማላውቀው ሀገር የት ነው ይዣት የምሄደው?
ትሰማለህ? አሁን ወደ መጣህበት ሀገር ተመለስ እያልኩ ነው ያለሁት። እሺ፣ አትሰማኝም እንዴ?
እሺ እህቴስ?
እሱም ፎቶ እያነሳው እልክልሃለሁ። እሺ።
ና ፍታኝ። የት ነው የምትሄደው ሳትፈታኝ?
እሺ፣ ራስን ፈተህ ማምለጥ ትችላለህ። እሺ፣ ከአሁን በኋላ ከአሁን ሰዓት ጀምሮ።
አባዬ እኔ ነኝ ያለሁት።
ብሌንዬ፣ የት ጠፍተሽ ነው የኔ እናት? ብሌንዬ፣ የት መተሽ ነው የኔ ልጅ?
ደህና ነኝ እኮ ደህና ነኝ፣ ደህና ነኝ አባቴ።
ጥፍት ብለሽብኝ ነው። ምን ሆነሽብኝ ነው?
ደህና ነኝ። ይኸው ምንም አልሆንኩም እኮ ደህና ነኝ።
ምንድን ነው የሆንሽብኝ? ንገሪኝ። ለምንድን ነው የጠፋሽው?
እኔ አባትሽ እጎዳለሁ ብለሽ እንኳን አታስቢ። ምን አጥፍቼ ነው? ምን በድዬሽ ነው የኔ ልጅ? እግዚአብሔር ይመስገን። ምን ይሳናል? እንኳን ደህና መጣሽልኝ።
በጣም አስጨንቂያችሁ ነበር አይደል?
በጣም እንጂ የኔ ልጅ፣ ስንት ቦታ እንደፈለግንሽ። በጣም።
አዎ፣ በጣምማ እንደተጨነቃችሁ እኮ ያስታውቃል።
እርቦሻል አይደል? ለምግብ አትበይም። ነይ የኔ እናት።
አይ አመሰግናለሁ፣ አረበኝም።
የኔ ልጅ ምንድን ነው የተፈጠረው? እስቲ ንገሪኝ። የት ነበር የሄድሽው?
አላውቅም።
እሺ፣ አሁን ለቀውሽ ነው የመጣሽው?
አይ ለቀውኝ አይደለም፣ አምልጫቸው ነው።
ቆይ ምንድን ነው የሚፈልጉት?
እኔ እንጃ፣ ምንም ነገር አላሉኝም። ዝም ብለው 2 ቀን ሙሉ አንድ ክፍል ውስጥ ብቻ ነበር ዘግተውብኝ የቆዩ።
በጣም ነው የሚያሳዝን። ምን አይነት ግን አውሬ ናቸው።
አይ ይሁን አባዬ፣ አንዳንድ ነገሮች እኮ የሚሆኑት ለበጎ ነው።
እሱማ ሁሉም ለበጎ ነው የኔ ልጅ። አንቺ ግን ተሰቃየሽብኝ እኮ።
አሰቃይተውም ስላስተማረኝ አመሰግናለሁ።
ይህን ያህል ምን ቢያስተምርሽ ነው ስቃይሽን ረስተሽ እንድታመሰግኝ ያደረገሽ?
የሆንክላቸው እንደማይሆኑልህ። በቃ አሁን በጣም ደክሞኛል። ትንሽ እረፍት ላድርግና እናወራለን።
እሺ የኔ ልጅ።
ትንሽ ልረፍሽ።
ተመስገን ጌታዬ፣ ተመስገን።
ደብድበውኝ አመለጡ ልትል ነው አይደለ?
አይደለም ሮሚ፣ እኔ መጀመሪያ እነሱ አይደሉም የደበደቡ።
እና ምን ሆነ ነው ነፈስ?
ግርማኗ ሳላየው ከኋላ መጥቶ ያፈነኝ።
ነፈስ አግት ስላንተ ታግተህ መጣ።
እኔ እንደሚከታተለኝ በምን አውቃለሁ? እኔ ትኩረት የነበረው እነሱ ላይ ብቻ ነበር።
እንዴት ትኩረት አድርገሃል እባክህ? ለዛ ነው ያመለጡ።
እንደምከታተላቸው አውቆ እኮ ነው የጠፉት። ከቤት ነው።
ምን?
Hello፣ ምን? እናንተ የት ሄዳችሁ ነው ይሄ ሁሉ ነገር የተፈጸመው?
ብሌን አመለጠች ልትል እንዳይሆን።
አዎ።
አንተ ምን አባህ የምታፈጥብኝ? አመለጠች እያልከኝ ነው?
እኔ እኮ እዚህ ነኝ ሮሚ። ጠብቁ ብያቸው እኮ ነው የመጣሁት። እነሱ እኮ ናቸው።
ነፈዝ ምን አይነት እንዝላል ነህ? ድሮም እኔ ለአንተ እንደው ሰው ነህ ብዬ።
እና እኔ ምን ማድረግ እችላለሁ ሮሚ?
እነሱም ቢሆን ያንተ ምርጫዎች ናቸው። እንዴት እንደዚህ አይነት ሰው ትመርጣለህ?
ምንድን ነው የምትዩ? ነገሮችን እንደገና ማስተካከል እችላለሁ። እንደገና አብረን መቀጠል እንችላለን።
ከዚህ በኋላ አይንህን እንዳላየው እሺ። የቋመጥክለት ገንዘብ እንዳማረ ይቀራል። ከአንተ ጋር ምንም አይነት ነገር አልሰራም።
ሮማን፣ ይሄ እኮ የኔ ጥፋት አይደለም።
እንዴት ነው ያንተ ጥፋት አልሆነም? በጥንቃቄ ስራ አላልኩም? ይሄን ነገር ለማስተካከል ምን ያህል ነገር ውስጥ እንደምገባ አታውቅም። ይኸውልህ ድጋሚ ፊትህን እንዳላየው እሺ።
እሺ ገንዘቤስ?
ገንዘብስ እርሳው እሺ። ገንዘብ ይላል እንዴ? በጥፊ ነበር ማጠናገር እንደው።
ይኸውልሽ እንግዲህ በቡና ሙያዬ የተመሰከረልኝ ነኝ። አንቺም ቀምሰሽ ማረጋገጥ ትችያለሽ።
ቡና ማፍላት ደግሞ ሙያ ሆኖ ነው? ውሃ ማፍላት እኮ ነው።
ኧረ እባክሽ ብዙ ነገር መመጠን አለብሽ።
ምን ምን?
እንዴ ቡና አለ፣ ውሃ አለ። ቡናውን ከውሃው ጋር እንዴት ማዋሃድ አለብን የሚሏል እንዴ ስንት ነገር አለ።
በጣም አድካሚ ስራ ነው።
እንዴ እና
እኔ ግን ሙያ በቡና ቀምሼ አላውቅም። ለማንኛውም እስቲ ይቀመስልሃል።
እኮ
ደፋር። አባዬ ደወለ።
አውሪ።
Hello አባዬ።
አባዬ ምንድን ነው ስልክ የማይሰራው? ኧረ በጣም ነው ያስጨነቅከኝ። እሺ ግን ደህና ነህ? ወይ ተመስገን። በዚህ ሰዓት ጥሩ ነገር ራሱ መስማት እንዴት ደስ ይላል ብለህ ነው። እኔ እንጃ ምንድን ነው እስቲ ንገረኝ። ምን? እውነትህን ነው አባዬ? አባዬ በቃ አሁን ልምጣ። ብሌን በጣም ነው የናፈቀችኝ። እሺ በቃ መጣሁ አባዬ። እሺ እሺ በቃ እሺ፣ ቻው አባዬ፣ አሁን እመጣለሁ። እሺ።
ምንድን ነው ጽኑ?
ብሌን መጣች።
ምን? ወይኔ ደስ ሲል ፈጣሪ ተመስገን። በጣም ጨንቆኝ ነበረ።
እኔ ራሱ በጣም ጨንቆኝ ነበር። በጣም ነው ደስ ያለኝ።
በጣም ደስ ይላል እውነት።
በቃ ስለዚህ አሁን ልሂድ።
እኔም መጣሁ ከተልሻለሁ። በጣም ናፍቃኛለች።
ይሻላል።
አዎ።
ና በቃ።
ወይ በቃ ለጠዋት እችላለሁ፣ ቅጠራቸው። እሺ እሺ እሺ። እንኳን ደስ አላችሁ።
እንኳን አብሮ ደስ
የኔ ቆንጆ አሁን ደስ አለሽ?
በጣም።
እንኳን አብሮ ደስ አለን።
አባዬ እውነት በጣም ነው ደስ ያለኝ።
እንደ በቃ እንዴ በቃ ቁጭ በይ ቁጭ በሉ።
አባዬ ብሌን የት ነች አሁን?
ትንሽ አረፍ ትበል ብዬ ቤት አስገብቻታለሁ።
እንሂዳ በቃ።
ይልቅ ሻይ ቡና።
ኧረ ምንም አያስፈልግም።
ወይ ሂጅ ሊያት። ብሌን ደህና ነሽ? ደህና ነሽ?
አመሰግናለሁ። Thank you።
ብሌን እንዴት ነሽ?
አለሁ። አመሰግናለሁ። Thank you።
ብሌን የኔ እናት መጣሽልኝ?
እንኳን ደህና መጣሽ ብሌን።
አመሰግናለሁ።
እረፍት አደረግሽ እንዴ የኔ ልጅ?
አዎ ደህና ነኝ።
ብሌን ቆየት ነበር የነበርሽው? እነማን ናቸው ያገቱሽ?
በነገራችን ላይ በጣም ስላስጨነቋችሁ ይቅርታ አድርጉልኝ። ደግሞ እኮ ታስታውቃላችሁ፣ በጣም ተጨንቃችሁ ነበር።
እሺ ለማንኛውም አሁን ወደ ቤት እንሂድና ምግብ ልስራልሽ። ግዴታ ምግብ መብላት አለብሽ።
አይ አይ ምንም ነገር አልፈልግም። እኔ የምለው እማዬ የት ሄዳ ነው? እቤት የሄድኩ ሰዓትም አላገኘኋትም።
ወይኔ ጉዴ፣ ስገባም አላየኋትም። ረስቼው ነው፣ ይቅርታ።
ለነገሩ ተወው፣ ጓደኞቿ ጋር ሄዳ ሊሆን ይችላል። ሰዓት እኮ ገና ነው።
አባዬ ስንት ሰዓት ነበር የገባኸው?
ትንሽ ቆየሁ የኔ ልጅ። ብሌን ስትመጣ ረሳሁት።
እንዴ ምንድን ነው ትመጣለች? የት ትሄዳለች?
እሺ በቃ ወተን እንፈልጋት።
ምን ማለት ነው ወተን እንፈልጋት ማለት አልገባኝም። የእኔ እናት ህፃን ልጅ ናት እንደ ወተን እንደ ዕቃ እና እንደ ህፃን ልጅ የምንፈልጋት አልገባኝም። ምን ማለት ነው?
ይኸውልሽ አንቺ አንድ ያልገባሽ ነገር አለ። ይልቅ እንሂድ።
አዎ አባዬ እንሂድ። ብሌን የተፈጠረውን ነገር በኋላ እናወራሻለን።
እሺ እንደዛ ነው የሚሻለው። ብሌን።
ምንድን ነው አልገባኝም። ለምንድን ነው የምታሯሩጡኝ እንዴ? እማዬ።
ማነሽ አንቺ?
እማዬ ምንድን ነው?
ማነሽ?
ምን ማለት ነው ማነሽ? እማዬ እኔን አታውቂኝም?
እኔ አላውቅሽም፣ አላውቅሽም። እኔ እማዬ ነው ያለችኝ። እማዬ ነው ያልሽኝ?
አዎ እናቴ፣ እኔን አታውቂኝም?
ጽናት ልጅ ያለሽ ብላኝ ነበረ። አንቺ ብሌን ነሽ እንዴ?
እንዴ እማዬ!
ጽኑዬ እንኳን መጣሽ።
ወይ
ከቤት ከወጣሁ በኋላ እኮ ለመመለስ ቤቱ ጠፋብኝና በቃ እዚህ ቁጭ አልኩ።
እማዬ ለምን ወጣሽ?
ዝም ብዬ ነው።
እሷ ብሌን ናት ጽናት?
አዎ እማዬ፣ እሷ እኮ በጣም የምትወጃት ልጅሽ ነች።
ይቅርታ ስላላወኩሽ ነው ውሸታም ያልኩሽ። እሺ።
ምንድን ነው የተፈጠረው ጽናት? ቆይ እማዬ ምንድን ነው የሆነችው?
እኔ ቤት ስንደርስ እነግርሻለሁ። እሺ።
ስለመጣሽ ደስ ብሎኛል ልጄ።
የኔ እናት፣ እኔም በጣም ደስ ብሎኛል ስላገኘሁሽ እናቴ።
እሺ በቃ ተነሱ እንሂድ።
ትንሽ እናቴ፣ ቀስ በይ ቀስ በይ።
ግን ሮማን የት ሄዳ ነበር?
እማዬ እኮ አየር ለመቀበል ወጥቼ በዛው መንገዱ ጠፋብኝ አለችኝ። ብቻ ግን አሁን አግኝተናታል።
በቃ ከመጣችን ልሂድ።
እሺ ሶል፣ በቃ እኔ ልሸኝክ፣ ና እንሂድ።
እሺ፣ መልካም አዳር የኔ ልጅ።
ምን አይተህ ነው ሶል?
እኔ እንጃ፣ ምናልባት ያልፈለግናት መስሏት ይሆን እንዴ?
እኔ በጣም ነው የደነገጥኩት። የእውነት ያልጠበቅኩት ነገር ነው የሆነው።
እኔም እንደዛው።
እኔ የምልህ ለብሌን ብን ብዬ ነው ስለ ሮማን የምነግራት? ምን ሆነች ነው ምላት?
በቃ ወድቃ እንደዛ ሆነች በያት። ምንም እኮ የሚያስፈራ ነገር የለም።
እሺ።
በቃ አንቺ አትጨነቂ ጽናት። ምናልባት ደክሟት ነው የሚሆነው።
እንዳፌ ያድርግልኝ ሶልዬ።
በቃ ግቢ፣ ነገ እንገናኛለን።
እሺ።
ደህና ደሪ።
እማዬ።
ወይ የኔ ልጅ።
ግን ቆይ ምንም የምታስታውሹ ነገር የለም?
አይ ምንም አላስታውስም የኔ ልጅ።
የሆንሽው ነገር እንኳን ለማወቅ ከበደኝ እኮ እናቴ።
ለምን ጽናትን አትጠይቂያትም? እሷ እኮ በጣም ጥሩ ልጅ ናት።
አይደል?
ብሌንዬ፣ እስኪ ስለ አንቺና ስለ እኔ ንገሪኝ።
ምን ልንገርሽ እማዬ?
በቃ ስለ ሁሉም ነገር፣ ስለ እኔና ስለ አንቺ፣ ስለ እነ ጽናት።
እማዬ እኔ ምንም ነገር ስለማንም አልነግርሽም። ደግሞ አንቺን ይሻልሻል፣ ትውስታሽም ደግሞ ይመለሳል።
ቢመለስልኝ እኔም በጣም ደስተኛ ነኝ። ግን አሁን አንቺ ልጄ እንደሆንሽና አብረሽኝ እንዳለሽ ሳቅ በጣም ደስተኛ ነኝ።
እናቴ ከዚህ በኋላ ከአንቺ በፍጹም መለየት አልፈልግም። መጀመሪያም እኮ አንቺ ልክ ነበርሽ። እኔ ደርቄ አልሰማም ያልኩሽ።
አስቸጋሪ ልጅ ነሽ ማለት ነው።
ብዙ ያልገቡኝ ነገሮች ነበሩ እማዬ። ያኔ ስትነግሪኝ ትክክል የማይመስሉ ግን ደግሞ ትክክል የሆኑ ነገሮች ነበሩ።
ልጅነት ነው እንደዚህ የሚያደርገን ልጅ። አሁን አድገሽልኛል ማለት ነው በቃ።
አዎ አድጌያለሁ እማዬ። ደግሞ እኮ ከዚህ በኋላ አንቺ ልጅ ነኝ። አንቺ የምትይኝ ነገር ሁሉ እሰማለሁ።
እሺ የኔ ልጅ።
እማዬ ግን ማን እንደዚህ እንዳደረገሽ ምንም ነገር አታውቂም?
ሰው ነው እንዴ እንደዚህ ያደረገኝ? እኔ ምንም አላውቅም የኔ ልጅ። ግን በቃ ህይወቴ ከሆስፒታል ሲጀምር ነው የማውቀው።
ወይኔ እናቴ። ስለዚህ አንቺን ለመጉዳት ነበር ማለት ነው እኔ የታገትኩት።
እንዴ ታግተሽ ነበር እንዴ የኔ ልጅ? ምንድነው በህይወታችን የሚያስፈራራን ሰው አለ እንዴ?
አይ አይ የለም እማዬ፣ በቃ አንቺ ተኝ፣ እረፍት አድርጊ ትንሽ።
አንቺ አብረሽኝ አትተኝም እንዴ?
እሺ ጽናትን ማውራት ነገር አለ፣ እሷን አናግሬያት እመለሳለሁ።
ነገ ታናግሪያታለሽ። ዛሬ ተቃቅፈን እንተኛ።
እሺ በቃ እማዬ አንቺ ካልሽ እናት ነኝ። ቆይ እኔም ልልበስ።
አባዬ ተቃቅፈው ተኝተዋል።
ይሻላል። ትንሽ ረፍት ቢያደርጉ ይሻላል። ይተኙ።
ይመስለኛል። እዛ ሲይዟት አንድ የገጠማት ከባድ ነገር አለ። በጣም ተቀይራለች እኮ አባዬ።
እኔም ለውጧ በአንድ ቀን የታወቀኝ። ለካ በጣም ተጎድታለች።
ግን ምን ሆና ይሆን አባዬ? ምን አድርገዋት ይሆን? እኔ እውነት በጣም እያሳዘነችኝ ነው።
እኔ እንጃ የኔ ልጅ፣ ብቻ የሆነ ነገር የሆነች ነው የሚመስለው። ዝምቷ ትንሽ ይጨንቃል።
አዎ በጣም። ምን እያሰብክ ነው አባዬ?
እንዴት እንደምነግራት እያሰብኩ ነው። በምን መንገድ እንደምነግራት እየጨነቀኝ ነው።
እኔም በጣም ጨንቆኛል አባዬ። ያለው ነገር በጣም ከባድ ነው።
ጽንዬ፣ መናገር ደግሞ ግድ ይለናል።
እኔ ደግሞ አባዬ የበለጠ ያስፈራኝ አሁን የብሌን ሁኔታ ነው። ያለችበት ሁኔታ በጣም ከባድ ነው። አሁን ያለውን ነገር ብናስረዳት በምንም አይነት መልኩ ልትረዳን አትችልም።
አዎ የኔ ልጅ፣ እኔም እንደዛ አይመስለኝም። ግን እውነታውን ማወቅ አለባት።
ግዴታ ነው አባዬ።
ምኑ?
የብሌን እውነታውን አለመስማት።
እና እንዋሽ እያልሽኝ ነው?
እኔ በጭራሽ መዋሸቱን ፈልጌው አይደለም፣ ግን ደግሞ በዚህ ሰዓት ያለን አማራጭ ይሄ ብቻ ነው።
በጭራሽ በጭራሽ አይሆንም። እውነታውን ተናግሮ የሚመጣውን ነገር አሜን ብሎ መቀበል ነው የሚሻለው።
አባዬ አሁን ብሌን ያለችበት ሁኔታ ጥሩ አይደለም። በሮማን ጥፋትም ቢሆን እሷን የገፈተርካት ሆን ብለህ እንደሆነ ነው የምትረዳው። ምክንያቱም እውነታውን እኔ እናንተ ብቻ ነን የምናውቀው። እንዴት አድርገን ማስረዳት እንደምንችል አላውቅም።
አዎ።
ስለዚህ በቃ ዝም እንበል አባዬ። ቢያንስ ብሌን እንኳን እስክትረጋጋ ይሄን ነገር በዝምታ ማሳለፍ ያለብን ይመስለኛል።
የኔ ልጅ፣ እውነቱን ያወቀች ቀን ግን ከዚህ የከፋ ነው የሚሆነው።
አባዬ እኛ ካልነገርናት ማን ይነግራታል? ይሄንን እውነት የምናውቀው እኔ እናንተ ብቻ ነን አይደል እንዴ?
እሱስ ልክ ነሽ። አዎ መጀመሪያ ግን ከህመሟ ማገገም አለባት።
ብሌን ደህና ነሽ?
ደህና ነኝ።
ይኸውልሽ እኔ ደህና ነኝ ብቻ ብለሽኝ እንዲታለፍ አልፈልግም ነገሩ። ምንድን ነው የሆንሽ?
ጽናት፣ በቃ ምንም ነገር አልሆንኩም። ሁላችሁም ምን ሆነሽ ነው ምን ሆነሽ ነው እያላችሁ እንድታደክሙኝ አልፈልግም።
ብሌን፣ እኛ እኮ ላንቺ አስበን ነው። ቆይ ለምንድን ነው ጭንቀታችንን መረዳት ያቃተሽ?
እኔ ደግሞ ዝም ያልኩት ምንም አይነት ነገር ማውራት ስለማልፈልግ ነው። ቆይ ለምንድን ነው እናንተ የማይገባችሁ?
ብሌን፣ እኔና አንቺ በደንብ እንተዋወቃለን አይደል እንዴ? ከመቼ ወዲህ ነው አንቺ ዝም ማለት ምርጫሽ የሆነው?
ከአሁን ጀምሮ ቢሆንስ አልችልም እንዴ?
እኮ እንደዚህ አይነት አስፈሪ ዝምታ ውስጥ የከተተሽ ነገር ምንድን ነው? ምንድን ነው የሚያስጨንቅሽ? እነዛ ሰዎች ቆይ ምን አድርገው ነው የላኩሽ?
ስለ እነማን ነው የምታወሪኝ?
ስላገቱሽ ሰዎች ነዋ ብሌን። ሌላ ስለማን ላወራ እችላለሁ?
ያገቱኝን ሰዎች አንድም ቀን ቢሆን አይናቸውን አላየኋቸውም። በዚህ ላይ ደግሞ ምንም ነገር አላደረጉኝም።
እና እሺ ምን ሊያደርጉ ነው ያገቱሽ?
ምናልባት እንግዲህ እዚህ ለመስራት ያሰቡትን ስራ እንዲያመቻቸው ይሆናላ።
አልገባኝም። ምንድን ነው ያሰቡት ስራ?
እኔ አላውቅም።
ቆይ ግን ሰዎቹን ታውቂያቸዋለሽ እንዴ?
አይ አላውቃቸውም።
ታዲያ እንዴት የሆነ ስራ ለመስራት እንዳገቱሽ እንዴት አወቅሽ?
እንግዲህ ከታሰርኩበት ስወጣ እኔ ሳልኖር የሰሩትን አይቼ ነው።
ምንድን ነው የምታወሪው ብሌን?
በቃሽ ጽናት፣ ከዚህ በላይ ስለ እንደዚህ አይነት ጉዳይ በፍጹም ማውራት አልፈልግም። ድጋሚ እንዳትጠይቂ።
ብሌን ላንሳ እንጂ።
አህ በቃኝ።
አትበይም?
በቃ።
ብሌንዬ ስልኩን አታነሹም እንዴ?
የማልፈልገው ስልክ ስለሆነ ነው። ጽናት ሻዩን አትጠጪውም እንዴ? ቀዘቀዘ እኮ።
እሺ። ወይዬ እንዴት አደርክ? እሺ እመጣለሁ። ወረኛ። ለማንኛውም ስመጣ በደንብ እናወራበታለን። እሺ እሺ። ቻው።
ሰለሞን ነው?
አዎ ሰለሞን ነው።
አይ ጥሩ፣ በደንብ አውሩ። አሳልፊ። እናቴ ምን እንደሆነች ልታውቁ ትችላላችሁ? እኔ ከዚህ ቤት ከወጣሁ 2 ቀን ነው። ጋሽ ግርማ፣ ጽናት፣ በዚህ በ2 ቀን ውስጥ እናቴ ምን ሆነች? አባዬ፣ እኔ ከዚህ ቤት በወጣሁ በ2 ቀን ውስጥ እናቴ የማይሆን ነገር ሆና ጠበቀች። ቆይ ምንድን ነው የሆነው? ማንስ ነው እናቴ እንደዚህ ያደረጋት?
ሰው አይደለም ብሌን።
ማለት?
እማዬ እንደዚህ የሆነችው ድንገት ወድቃ ነው።
እማዬ ተረተችውን ተረት እንዳታስተርችኝ። ቆይ የት ብትወድቅ እንዴት ብትወድቅ ነው እናቴ እዚህ ደረጃ ላይ የደረሰችው?
እዚሁ ቤት ነው የወደቀችው። ድንገት ነው የጠረጴዛ ጫፍ የመታት። ምናልባት ከነበርሽበት ሁኔታ ይሆናል እንጂ ብሌንዬ፣ እማዬ ማንም ሰው አልጎዳትም።
ታዲያ ለምንድን ነው ሰው እንደዚህ ያደረጋት የሚመስለኝ?
አዎ ጽኑ እውነቷን ነው። ስትወድቅ ጠረጴዛው መቷት ነው።
አባዬ አንተም እንደ ጽናት ነው የምታስበው?
በቃ እኔ ስራ አለብኝ ልሂድ። ደህና ሁኑ።
እሺ
እሺ፣ በቃ ደህና ዋል አባዬ።
ሰላም ሁኑ።
እሺ ደህና ዋል አባዬ። እሺ። ለምንድን ነው እንደዚህ የምታየኝ?
ናፍቀሽኝ ነበር ጽናት።
እኔም ብሌን፣ ግን ደግሞ እኮ እንደ ድሮ አይደለሽ።
እንደ ድሮ መሆን ያዋጣል ብለሽ ነው?
ማለት አያዋጣ?
ለእኔ ግን ኪሳራ ነው የሆነብኝ። ኪሳራ።
ምን ማለት ነው ኪሳራ ነው?
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከ60% የረጅም ጊዜ የባንክ ብድር ጋር አቅርበናል። እርሶ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ እስከ 25 ዓመት የሚቆይ 60% የባንክ ብድር አዘጋጅተናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አለያም በቡድን ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0976 3843 57 ላይ አለያም በ0993 1164 93 ላይ ይደውሉ።